አይ ፍቅር አሁንማ በዛ በዛሽው። በዚህ መልኩማ እኛ አንጠብቅሽም ነበር እና አሁን በጣም አናደሽናል። ተመልካቾችሽንም አስቀይመሻል። ወጥተሽ ይቅርታ መጠየቅ አለብሽ። ትላንትና ጥሎሽ ለሄደው ሰው ይሄን ያክል አሸርግደሽ ፉአድን አስደበደብሽው። በጣም ያሳዝናል። እኔ ያዝኛለሁ በነገራችን ላይ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። አላህ ሀገራችንን ሰላም ያደርግልን፣ አንድነት፣ ፍቅር፣ መተሳሰብ ይለግሰን፣ የወጣንበት ሀገራችን በሰላም ይመልሰን እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ወዳችሁ ፈቅዳችሁ ለምታበረታቱኝ እጅግ አድርጌ አመሰግናለሁ። ለቤቴ አዲስ የሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ። የደውል ምልክቷን ተጫኗት እና ዛሬ በፍቅርና በፈዋድ እንዲሁም በአብርሽ መጥቻለሁ ማለት ነው። በአብርሽ ብዙም እምለው ነገር የለኝም። ምክንያቱም አንድ ሴት ወዳድ ነው። ከአንድ ሴት የማትበቃው በአንድ ሴት የማይረካ፣ ሁለተኛ ደግሞ ያው ገንዘብ ስለሚወድ የዶላር ጥማት ስላለበት ያው ገንዘብ ማይወድ ሰው አለ ወይ ልትሉ ትችላላችሁ። ይሄን ያክል ደግሞ ራስን ዝቅ አድርጎ የመጣው ገንዘብ ጥንቅር ብሎ ይቀር። ከምንም በላይ ራስን ማስከበር የሚመስል ነገር የለም። ሀቂቃ ነው የምላችሁና አንዳንድ ሰዎች ለገንዘብ ያላቸው ጉጉት በጣም የሚገርም ነው። እና እሱ ስደቡንም መንበሩንም ምንም አድርጎኝ ብቻ ቪዲዮቻችን እዩልን ብሏል። ከዚህም በፊት ማለት ነው ውሸት መሆኑ እሱ ራሱ እየተናገረ ነበር። እና እኛ ያው ብዙ ጊዜ በተነፈሰበት ነው የምንነፍሰው እንጂ እነሱ እየተናገሩ ነው እየሰሩ ያሉት። ዛሬ ግን ያው ትላንትና ፍቅር እንኳን አብርሽ ቀርቶ social media ሰው ሁሉ ጠልቷት ስለ እሷ ብሎ ሁሉም እያወራ ቪዲዮ እየሰራባት እየሰደባት ብዙ ነገር ብሏት ሁሉም ባገለላት ብቻዋን በሆነች ሰዓት ፉአድን አግኝታ ነበር። ፉአድ ስራውን ትቶ ብዙ ነገር እንድትረሳ ያደረጋት እሷ ናት፣ እሱ ነው። ግን ዛሬ ይሄ አይገባውም ነበረ። ቆማ ስታስደበድበው ትንሽ እንኳን ትንሽ እንትን ማለት ነበረባት፣ በአብርሽ መቆጣት ነበረባት። እና እኔና እሱ ተመካክረን የምንፈታውን ነገር እንፈታዋለን። አንተ በዚህ መሀል መግባት የለብህም። እሷ አይደለም ስታወራ የነበረው፣ እሷ ዝም ብላ ነበረ ሲል ማለት ነው። ፉአድ ደግሞ ማውራት ብዙም አይችልም እና ያው እሱ የሚታየው እዛ ነገም ጥሏት ከሄደ እኔ አልፈረድኩበትም በፉአድ ማለት ነው። የእሱ ጉዳይ ስለሚወዳት ስለሚያፈቅራት ምናምን ሳይሆን አይ ነገም ጥሏት ቢጠፋ ሁሌም ሲናገራት ያለው ተይ ነገ ይጎዳሻል፣ ነገ ትጎጃለሽ እያለ ነው እየተናገረ ያለው እና እውነት ነው። አብርሽ በምንም ነገር ያኔ አያስተማምንም እንዳያችሁት ነው። እና ነገ ፍቅርን ጥሏት ቢሄድ አስቡ፣ ማንም አጠገቧ የሚቆም ሰው የለም። ፉአድም ተመልሶ መጥቶ አይዞሽ በቃ እኔ ያለውሽ ይላታል ብዬ አላስብም በፍጹም ማለት ነው። ምክንያቱም ከመሬት ተነስታ ነው ሩታ አብርሽን ራቀችው ብላ ሄዳ ከሱ የተለጠፈችው። ስለዚህ እሷም አስመሳይ ናት፣ አስመሳይ ናት ማለት ነው። እሱ ብዙ ነገር ብዙ መስዋዕት ከፍሎላታል። ሀቂቃ ነው የምላችሁ። እኛ ስንሰድባት ነበር እኮ የዛኔ አብርሽ እንደዛ ንግስት ከሷ እኩል ሆነሽ ከዛ እንደዛ ብለሽ ዛሬ እንኳን ዛሬ ፍቅር ፍቅር የሚሉ ሰዎች እንዳለ ትላንትና ሲሰድቧት ነበረ እና ብዙ ብዙ ነገሮችን መስዋዕት ከፍሎልሻል። ቢያንስ እንኳን አብራችሁ ባትቀጥሉ ቁጭ ብላችሁ ተመካክራችሁ ነገሩን ብትፈቱት፣ ብትሰሚው፣ ብታዳምጪው፣ ልታዳምጪው ራሱ አልፈለግሽም። ለምን አዳምጪው እስቲ ምን እንደሚልሽ ራሱ ታውቂዋለሽ። እሱ ብዙ መናገር ብዙ ማውራት ምናምን ነገር አያውቅበትም በፍጹም ማለት ነው። ስለዚህ አንቺ ቁጭ ብለሽ ተመካክረሽ በቃ በዚህ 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 ነገር ነው እኔ በጣም ነበረ የምወደው፣ እኔ አይደለም የራኩት እሱ ርቆኝ ነበረ፣ ዛሬ ተጸጽቶ መጥተዋል። ስለዚህ እስቲ ልየው ብለሽ ቁጭ ብለሽ ብታማክሪው ብትነጋገሩ እሱም ይረጋጋል ብዬ አስባለሁ። ምክንያቱም በግድ ሰውን በግድ ውደዱኝ አይባልም። እና ብዙዎች ደግሞ በ comment ገብታችሁ አንተም የሃይማኖትህን አግባ፣ አንቺም የሃይማኖትሽን የሚሆን በቃ መስልሽን አግቢ ምናምን እያላችሁ ያላችሁት ደግሞ ትገርሙኛላችሁ ማለት ነው።
ምክንያቱም ያው ይሄ ደግሞ የዩቲዩብ ድራማ ነው። እኔ እኮ ማሽቃበጥ ማስመሰል የሚባለውን ነገር አይመቸኝም በፍጹም ማለት ነው። እና ያው ድራማው ሊያልቅ ስለሆነ ማለቂያ ጊዜ ስለደረሰ ምንም ማድረግ ስለማይቻል ያው ጠጋ ጠጋ እያሉ ነው። ብቻ አይደለም አሁን ጠለፋት ሊባል ነው እንዲህ ፏድ መጨረሻ በጠለፋ ሳይሆን አይቀርም። እና ሩታማ ንቅንቅ አልልም ከቤቴም አልወጣም ምናምን ስላለች፣ አብርሽ ደግሞ ገንዘብም ስለሚወድ የሆነ ጥቅማ ቁሳቁሶች ይኖሩታል። እነኚህን ደግሞ ትቼ አልሄድም በማለት ይመጣል ብዬ አስባለሁ። አዎ አዎ፣ እንኳን አንድ ፖፖ ቢኖረው ራሱ፣ እንኳን የሱ ቀርቶ የልጅ እንኳን ቦቦ ቢኖረው ተመልሶ መምጣቱ ስለማይቀር አብርሽ ያው ይመጣል፣ ይመለሳል። እሷም አቋሟን ይዛ እንትን ብላለች። አቋም አላት። በነገራችን ላይ የትም እንደማይሄድ ጠንቅቃ ስለምታውቅ ሩታ ያው ያለሷ ለሱ ምድር ባዶ እንደሆነች ስለምታውቅ እያሽቃበጠች ምናምን ሳይሆን በቃ ያኔ ጀግና ሆና በቤቷ ቁጭ ብላ እያርበደበደችው ነው ማለት ነው። ስለዚህ ያው ድራማው ሳያልቅባችሁ ዩቲዩብ ያላችሁ ያኔ ሸቅሉ። እኔ እንኳን ያው ረመዳኑ መጥቷል፣ ስራ busy ነን፣ busy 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 ነን ማለት ነው። ከቻላችሁ ቪዲዮ ሰርታችሁ ለቁት። አይ የኔ አሽቂዎች፣ የማዳም ቅመሞች እኮ ትችላላችሁ። አንዷ እኮ ሰው ቤት ገብታ እኛ ሰማነው እኮ፣ ምነው አንቺ አማርኛ በአማርኛ ይተረጎማል እንዴ? Commentator ኦች ማለት ነው። አትኮምቱ። ሀቂቃ እኔ እኮ ከምንም በላይ ቪዲዮ ምንም ነገር አላይም። ሰው ቤት ራሱ በ silent ነው የሚሄደው ምናምን ነገር ልብ ብዬ የሆነ አላይም። በቃ እነኚህ ራሱ ትንሽ ልፈተፍትባቸው ትንሽ ያን ጫፍ ጫፏን ነው ሰማውና በቃ ቲክቶክ ስገባ ምንም ነገር ሳላደርግ ወደ comment ነው የሚሄደው። Commentator ኦች ሀቂቃ ፈታ ነው የሚያደርጋችሁ እና ያው ልክ ናት እኮ፣ ልክ ናችሁ። እና ድራማም ታመጣላችሁ እናንተ ትፈስራላችሁ፣ እዛ የተናገሩት እዚህ መጣችሁ ትናገራላችሁ። እና ደግሞ ብሩኬም ተመለሰ ምናምን አላችሁ። የት ነበረ ሄደው? ኧረ እባክህ ሀገር መውጣት ለ3 ቀን ዱባይ ይሄን ያክል ትራንዚት ከፍሎ 250 ድርሃም ከፍሎ ይመጣል። ኧረ እነሱ አያውጣቸውም ሀቢብቲ። ገንዘብ ይወዳሉ። ገንዘብ ባይወዱ ራሱ ይሄን አስሬ እየማሉ አስሬ እየዋሹ አይቀጥሉም ነበረ። ከምንም በላይ እነሱ ጋር ገንዘብ ገንዘቤ እንበላቸው። ምን የኢትዮጵያ የቡታጅራ ዩቲዩበሮች ሳይሆን ካሁን የገንዘቤ ዩቲዩበሮች እንበላቸው፣ ስም እናውጣላቸው ሀቂቃ ማለት ነው። የቡታጅራ ሰው ስም እንዳያጠፉ ማለት ነው። ለምን እኛ ያው ማህበረሰባችን እንደዚህ ስግብግብ ስላልሆነ ትንሽ ያው ይቀየሩ። እስካሁን በኋላ ፍትህ ለቡታጀራ ህዝብ፣ የቡታጅራ ዩቲዩበሮች ሳይሆን የገንዘቤ ዩቲዩበሮች በሏቸው። እሺ ገንዘቤ ዩቲዩበሮች ሰምታችኋል። ገንዘቤ ዩቲዩበሮች ሀላስ እንደዛ እያረጋችሁ ቤታቸውንም ስትሄዱ ገንዘቤ ዩቲዩበሮች ደህና ናችሁ በሏቸው። ለማንኛውም ትችሉበታላችሁ። ድራማውን በደንብ ነው የሰራችሁት። ግን በዛው እኮ ሁሌም እኮ አንድ አይነት ነው። ቀየር ብታረጉ ጥሩ ነበር። አንዷም ያኔ ጎረቤት ለጎረቤትም አንድ አይነት አንድ አይነት ሲሆን እንደው ትንሽ ቆይቶ ቆይቶ ቢሆን እንኳን አሪፍ ነው። በዛው በዛው ሰዓት በዛው ቅጽበት በአንድ ካሜራ በአንድ ምንድን ነው ካሜራ ማን፣ አረ ይደብራል፣ ይደብራል። ካሜራ ማናችሁንም ቀይሩት፣ idea ችሁንም ቀይሩት። ለማንኛውም እኛ የማዳም ቅመሞች እኮ ያው ለራሳችን ስንል ነው እንጂ እውነት ውሸት መሆኑን አቅቶን ወይም ደግሞ ሳናቀርተን እንዳይመስላችሁ፣ ያን ያክል ጅል አይደለንም። ሆ ትዳር ሳንይዝ ትዳር ይዘን የምንኖር ሰውን ስንት ቤተሰብ እያስተዳደርን የምንኖር ሰዎች ነን። እዚህ ድራማ መሆኑን እያወቅን አንዳንዶች ያው እያሽቃበጡ ነው እንጂ እኔ አላሽቃብጥላችሁም። በነገራችን ላይ ሀቅ ሀቁን ነው የምናገረው። የምን ማሽቃበጥ ነው? ግን በመጀመሪያ ከዩቱበሮች ሀቂቃ እውነት ለመናገር መጀመሪያ ጊዜ ያሳዘነኝ ፍቅር ናት። ፍቅር በጣም ነበረ ያሳዘነችኝ። ምክንያቱም በሰዓቱ ሁሉም ነበረ የምታስታውሱ ነገር ከሆነ profile ኤን ራሱ ቀይሬላት ነበር። በቃ የሆነ ከጎና ነበርኩኝ። ቤቷን comment በትልልቅ ዩቱበሮች comment መጻፍ አልወድም ነበር። Comment እየጻፍኩ ምናምን ከዛ ደግሞ በቃ አሁን አሁን ደግሞ እሷ ማስጠላችን ከነሱ ከተጀመረች በኋላ ከተጨማለቀች በቃ አለ አይደለ አስጠላ። እሷም ውሸትን አስለመዷት። ያ ውሸት እየሰሩ ነው ማለት ነው። ለማንኛውም ውሸትን መደገፍ ደግሞ ጥሩ አይደለምና ሀቁን አውሩ፣ ሀቁን አውሩ። አሁን እስቲ በተለይ ሙስሊሞች ረመዳን መጥቷል። በረመዳኑም ልትዋሹ ነው። አላህ የህዲና በስ